ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬ ቪዲዮ የምንመለከተው እርጅናን ለመከላከል የሚረዱ 10 እጅግ በጣም ምርጥ የሆኑ ምግብና መጠጦችን በስፋትና በዝርዝር የምንመለከተው ይሆናል። ለዚህ ቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናሆም እባላለሁ። Subscribe በማድረግናም የደወል ምልክቷን በመጫን ከጤና ጋር የተያያዙ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like፣ share በማድረግ ሌሎች እንዲማሩበት ማድረግ ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። በአንደኛ ደረጃ እርጅናን እጅግ የሚከላከለው ምግብ የ berry ፍሬዎች ናቸው። እንደ እንጆሪ፣ blueberry ያሉ ፍሬዎች ብትመገቡ እርጅናን ለመከላከል እጅግ የሚያግዛችሁ ይሆናል። እናም ደግሞ የ berry ፍሬዎች በጸረ antioxidant የበለጸጉ ናቸው እና ቆዳችሁን ከኦክሳይድ ውጥረትና እብጠትን ለመከላከል ይረዳሉ። እነዚህ antioxidant ኦች የቆዳ ሴሎችን የሚጎዱና እርጅናን የሚያስከትሉ እብጠቶችን ለማስወገድ ይረዳሉ። እናም ደግሞ የ berry ፍሬዎች ቆዳችሁን ለማጠንከርና ወጣትነትን ለመጠበቅ የሚረዳውን collagen ን ለማምረት በጣም አስፈላጊ ናቸው። እናም በውስጣቸው ቫይታሚን ሲን ይዘዋል ማለት ነው። ስለዚህ አዘውትራችሁ የ berry ፍሬዎች ብትመገቡ እርጅናን ለመከላከልና ወጣት ሆናችሁ እንድትታዩ የሚያረጓችሁ ይሆናል። አጠቃላይ ግን ከዚህ በታች የምጠቅስላችሁን እያንዳንዶቹን ምግቦች ቢያንስ ለ3 ወር ተከታታይ መብላት አለባችሁ ለውጡን ለማየት ማለት ነው። ሁለተኛ የምንመለከተው እርጅናን የሚከላከለው ምግብ አቮካዶ ነው። አቮካዶ እጅግ በጣም ጤናማ monounsaturated ስብ የተሞላ ነው። እናም ደግሞ ቆዳን እርጥበት እንዲይዝና ቆዳችሁን የሚመግብ ይሆናል። በተጨማሪም ቆዳን ከፀሐይ መጋለጥና ከአካባቢ ሁኔታ ጋር የሚከላከል antioxidant የሆኑ ቫይታሚን ኢ እና ቫይታሚን ሲ ይዟል ማለት ነው። ስለዚህ አቮካዶ ውስጥ የሚገኘው ቫይታሚን ኢ collagen ን ይዟል። ስለዚህ ቆዳችሁ እንዳይበላሽ ይረዳል። ቆዳ የመለጠጥ ችሎታንም ለመጠበቅ እጅግ የሚያግዛችሁ ይሆናል። ሶስተኛ ሮማን የሚባለው ፍሬ ነው። እጅግ በጣም ቆዳን የመለጠጥ ችሎታን ይደግፋል። እርጅናንም ለመከላከል የሚያግዛችሁ ይሆናል። ሮማን በ polyphenol የበለጸገ ሲሆን ይህም ቆዳን ከኦክሳይድ ጭንቀት ለመጠበቅና የ collagen ስብራትን ይቀንሳል። አጠቃላይ በሮማን ውስጥ የሚገኙ antioxidant ኦች አጠቃላይ የቆዳ እድሳትን ይደግፋሉ። ቆዳችሁ እንዲታደስና ውብን ሆኖ እንዲቆይ ያደርጋል ማለት ነው። እብጠትንም እንደዛው የሚቀንስ ይሆናል። በቆዳ ላይ የደም ፍሰትን ያሻሽላሉ። ይህም ደግሞ ወጣት እና አንጸባራቂ ቆዳ እንዲኖራችሁ እጅግ በጣም የማድረግ አቅሙ ከፍተኛ ነው። ስለዚህ ሮማን ፍሬ ካገኛችሁ የሮማን ፍሬን ብትመገቡ ቆዳችሁ ወጣት እና አንጸባራቂ እንዲሆን የሚያግዛችሁ ይሆናል። አራተኛ ለውዝ ነው። ለውዝ በጣም ጥሩ የስብ ምንጭ ነው። ቫይታሚን ኢ እና antioxidant ምንጭ ነው። ቫይታሚን ኢ ቆዳን ከአልትራቫዮሌት ጉዳት ይከላከላል። እናም ቆዳን መጨማደድን እጅግ ይቀንሳል። አጠቃላይ ለውዝ በተለይ በ omega 3 fatty acid የበለጸገ ነው። ይህም እብጠትን ለመቀነስና ቆዳችሁ ጤናማ ሆኖ እንዲቆይ ለማድረግ እና ለስላሳ ወጣት ሆኖ እንዲቆይ ይረዳዋል ማለት ነው። ስለዚህ አዘውትራችሁ ለውዝን ብትመገቡ ቆዳችሁ ለስላሳና ወጣት ሆኖ እንዲቆይ የማስቻል ብቃቱ እጅግ ከፍተኛ ነው። አምስተኛ አረንጓዴ ሻይ ነው። አረንጓዴ ሻይ catechin የተባለውን ኃይለኛ ጸረ antioxidant በውስጡ ይዟል። ቆዳን ከአልትራቫዮሌት ጉዳት የሚከላከለውን እብጠት የሚቀንስና collagen ለማምረትም ያነሳሳል። እነዚህ antioxidant በተጨማሪም ያለ ጊዜው እርጅናን የሚያስከትሉና እብጠትን በመዋጋት አረንጓዴ ሻይ እጅግ ትልቅ ሚና ይጫወታል። ስለዚህ ጸረ እርጅና መጠጥ ያደርገዋል ማለት ነው። ስለዚህ አረንጓዴ ሻይ አዘውትራችሁ ብትጠጡ ቆዳችሁ ወጣትና ለስላሳ እና አንጸባራቂ እንዲሆን እጅግ የሚረዳችሁ ይሆናል። ስድስተኛ ጥቁር ቸኮሌት ነው። ጥቁር ቸኮሌት በተለይም ከፍተኛ የካካኦ ይዘት ያለው 70% ወይም ከዚያ በላይ በ flavonoid የተሞላ ነው። ይህም ቆዳ እርጥበትና የደም ዝውውርን ያሻሽላል። እነዚህ ውህዶች ቆዳን ከአልትራቫዮሌት ጉዳት ይከላከላሉ፣ የ collagen ምርትንም ይጨምራሉ እና ቆዳን የመለጠጥ ችሎታን ያጠናክራሉ። ይህም ቆዳ ለስላሳና ወጣት ሆኖ እንዲቆይ እጅግ ማድረግ አቅም አለው። ስለዚህ ጥቁር የሆነውን ቾኮሌት መርጣችሁ ብትመገቡ እጅግ የሚመከር ይሆናል። ሰባተኛ አሳ ነው። እንደ salmon ያሉ አሶችን ብትመገቡ ደግሞ ይበልጥ ቆዳችሁ ያማረና ውብ ሆኖ እንዲቆይ ይረዳዋል ማለት ነው። Salmon በጣም ጥሩ የ omega 3 fatty acid ምንጭ ነው። አጠቃላይ ቆዳን እርጥበት ለመጠበቅና የቆዳ መሸብሸብን ለመቀነስ እጅግ የሚያግዛችሁ ይሆናል። Omega 3 አጠቃላይ ቆዳን ከአልትራቫዮሌት ጨረር ጉዳት ይከላከላል እና እብጠትንም ይቀንሳል። እናም የቆዳ ሴሎችንም እንዲነቃቁ የሚደግፍ ይሆናል ማለት ነው። ስለዚህ እርጅናን ለመከላከል ይረዳችኋል። Salmon ካላገኛችሁ ግን ሌሎችንም አሳዎች ብትመገቡ በ omega-3 fatty acid ም የበለጸጉ ስለሆነ ይህን ጥቅም ማግኘት ትችላላችሁ። ስምንተኛ ቲማቲም ነው። ቲማቲምን አዘውትራችሁ ምግባችሁ ውስጥ አካታችሁ ብትመገቡት እናም ደግሞ ቲማቲምን ለብቻው ብትመገቡት እጅግ ቆዳችሁ ውብና ያማረ ሆኖ እንዲቆይ ይረዳዋል። ቲማቲም በ lycopene የበለጸገ ሲሆን ይህም ቆዳን ከአልትራቫዮሌት ጉዳት የሚከላከል ነው እንደሌሎቹ። እናም ቆዳ መሸብሸብ ሂደትንም እጅግ የሚቀንስ ይሆናል። Lycopene የ collagen ብልሽትን ለመከላከል እና የቆዳ ቀለምን ያሻሽላል። ቲማቲም አዘውትሮ መጠቀም ለስላሳና ወጣት የሆነ ቆዳ እንዲኖራችሁ እጅግ በጣም የሚረዳችሁ ይሆናል ማለት ነው። ዘጠነኛ ቅጠላማና አረንጓዴ ምግቦች ናቸው። እነዚህ አጠቃላይ ሁሉንም ያካትታል እና አረንጓዴ ቅጠላ ቅጠሎች በቫይታሚን ሲ፣ በቫይታሚን ኤ፣ በቫይታሚን ኬ እንዲሁም ደግሞ በ folate ና በ fiber የበለጸጉ ናቸው። ቫይታሚን ሲ የ collagen ምርትን ይደግፋል እና ቫይታሚን ኬ ደግሞ የቆዳን ለማደስና ወጣት ለማድረግም እጅግ የሚረዳችሁ ይሆናል። በተጨማሪም እንደ lutein ያሉ ከፍተኛ መጠን ያላቸው antioxidant ኦች አሉት። እናም ቆዳን ከአልትራቫዮሌት ጨረርም እንደዛው የሚከላከል ይሆናል። በአካባቢ ብክለት ከሚከሰት የቆዳ ጉዳትም ለመከላከል እጅግ በጣም የሚረዷችሁ ይሆናል። አረንጓዴ ቅጠላማ አትክልቶችን ብትመገቡ እጅግ የሚረዷችሁ ይሆናል ማለት ነው። ከዚህም ጋር ተያይዞ ምግባችሁ ውስጥ ነጭ ሽንኩርትን አካታችሁ ደግሞ በተጨማሪ ብትመገቡ እጅግ ይመከራል። ነጭ ሽንኩርት የሰልፈር ውህዶችንም እንደዛው የያዘ ነው። ከኦክሳይድ ውጥረትም ይከላከልላችኋል። ነጭ ሽንኩርት የልብ ጤናን ያሻሽላል። የኮሌስትሮል መጠንን ዝቅ እንደሚያደርግና እንዲሁም ደግሞ አንዳንድ የካንሰር በሽታ ተገላጭነትን እንደሚቀንስ ተረጋግጧል። እና በተጨማሪም ጣዕሙና የጤና ጥቅማ ጥቅሞችን ለማግኘት ከአትክልት ጋር እንዳልኳችሁ ደባልቃችሁ ብትጠቀሙ አጠቃላይ ቆዳችሁ ውብ፣ ለስላሳ ሆኖ እንዲቆይ ይረዳዋል ማለት ነው። አስረኛና በመጨረሻ የምንመለከተው ዝንጅብል ነው። ዝንጅብል እንደ gingerol ያሉ bioactive ውህዶችን ይዟል። እነዚህም ኃይለኛ ጸረ ብግነት ናቸው። ጸረ ብግነት ውጤቶች አሉት። ስለዚህ ዝንጅብል በሰውነት ውስጥ ያለውን እብጠት ለመቀነስ ይረዳል። የምግብ መፈጨትም ችግር ለማቃለልና የአይምሯችሁን ስራ ለማሻሻል ይረዳል። ጤናማ እንድትሆኑና እርጅናንም ለመከላከል እጅግ የሚያግዛችሁ ይሆናል። ቆዳችሁ ለስላሳ ውብ ሆኖ እንዲቆይ ይረዳዋል። በተጨማሪም ትኩስ ዝንጅብልን ብትጠቀሙ ይመከራል። በተለይም ደግሞ ሻይ ውስጥ አድርጋችሁ ብትመገቡትም ይመከራል። እናም ደግሞ ዝንጅብል ዱቄት ወይም ደግሞ የዝንጅብል ሾርባ መጠቀምም ትችላላችሁ። እነዚህ ምግቦች በተመጣጣኝ አመጋገብ ስርዓት ውስጥ ሲካተቱ አጠቃላይ 10ሩ ምግቦች ቆዳችሁ እጅግ በጣም ያማረ፣ ውብ፣ ጤናማ እንዲሆን ያደርገዋል ማለት ነው። ስለዚህ እነዚህን 10 ምግቦች አንድ ላይ አድርጋችሁ አመጋገባችሁን የምትለውጡ ከሆነ ቆዳችሁ ለስላሳ፣ ውብ፣ ያማረና አንጸባራቂ እንዲሆን ይረዳዋል። ከእድሜ ጋር የሚመጡ የእርጅና ምልክቶችን ለመከላከል ይረዳችኋል ማለት ነው። ስለዚህ እነዚህ ሁሉ ምግቦች እብጠትን ይቀንሳሉ፣ ከኦክሳይድ ጭንቀት ይከላከላሉ፣ የቆዳ ሴሎች እንደገና በማደስ ሁላችሁም ወጣት ሆናችሁ እንድትታዩ ማድረግ አቅም አላቸው ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣው ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አድርጋለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተሻለ መጠን የምመልስላችሁ ይሆናል። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና መረጃ እስከምንገናኝ መልካም ጊዜ። ቻው ቻው።